መስከረም ታደሰ ክፈተው እባላለሁ። መጀመሪያ የጻፍኩት መጽሐፍ ነው እንግዲህ Beyond the Fairy Tale። በጣም በልቤ close የሆነ፣ በልቤ በሆዴ ውስጥ ብዙ ጊዜ ተሸክሜ ዞር የነበረው መልእክት ነው። ዶክተር የሚለው ነገር የመጣው ያው በሳይኮሎጂ ነው ሰዎች ብለው ያስባሉ። ሳይኮሎጂ አይደለም። ሳይኮሎጂ በጣም እወዳለሁ፣ ግን በፋርማሲ ነው። አሁን ደግሞ ያው more ሰዓቴን ያው የሰጠሁትና በሙሉ ሰዓት እያገለገልኩት ያለሁት ministry Up for Purity ይባላል። ያው ሰዎች ማወቅ የሚፈልጉ በሙሉ ፌስቡክ ላይ page አለን፣ website አለን። Up for Purity ብለው ቢፈልጉ YouTube channel ም አለን፣ በዛ ማግኘት ይችላሉ። ከባለቤቴ ጋር 18 ዓመታችን ነው ከተጋባን። በጣም የተወደዱ ሶስት ልጆች አሉን። የ16፣ የ14 ዓመት ልጅ፣ እንደገና የ12 ዓመት ልጅ። የመጀመሪያው ልጃችን ወንድ ልጅ ነው። ሁለተኛዋ ልጃችን ዋናው የጻፍኩት ያው መጽሐፍ እሷን በተመለከተ ነው እና እሷ 14 ዓመቷ ነው። ሶስተኛው ልጃችን ደግሞ የ12 ዓመት ልጅ ነው እና በግሊንዴል ሜሪላንድ እንኖራለን። መጽሐፉን የጻፍኩበት ምክንያት ሴቷ ልጃችን ስታድግ፣ ማለት የማደጓ mature መሆኗን notice ማድረግ ስጀምር በ sexual area ላስተምራት ፈለግኩኝ። ማለት እኔ በልጅነት ሆኜ ያላገኘሁትን አንዳንድ ጥያቄዎች እሷ መልስ ሆኖ እንዲሆንላት በማሰብ መጀመሪያ ያሰብኩት ያው መጽሐፍ መግዛት አለብኝ ብዬ ወጥቼ የተለያዩ በዚህ አይነት area የተጻፉት መጽሐፎች ገዛሁኝ እና ቁጭ ብዬ ማንበብ ስጀምር አንዳንዶቹ አንደኛ በጣም ትልልቆች ናቸው፣ ሁለተኛ ደግሞ ብዙ detail ይገባሉ። ስለዚህ ወሰንኩኝ፣ አይ በቃ እኔ የራሴን note ልጻፍ፣ ለእሷ ልነግራት የምፈልገውን ብዬ መጻፍ ጀመርኩኝ። ከዛ ብዙ ሰዓቴን ማሳለፍ ጀመርኩኝ ላፕታፔ ላይ ቁጭ type በማድረግ ማለት ነው። ከዛ ግን ከረዘም ካለ በኋላ like 3-4 ወር ካለፈ በኋላ ተመልሼ ማንበብ ስጀምር በጣም ወደድኩት የጻፍኩትንና ለምን እንዲህ አይነት ነገር ከ parent ኦች ጋር share አላደርግም የሚል ሀሳብ መጣብኝና ከዛ በኋላ ግን ያው ረጅም ታሪክ ቢሆንም ግን መጨረሻ ላይ ለ publication apply ለማድረግ አስብኩና apply አደረግኩኝ። ያው መጽሐፍ ሆነ እንጂ መጀመሪያ ስጀምር መጽሐፍ እስቲ ልጻፍ ብዬ ተነስቼ type ማድረግ አልጀመርኩም። ያው የጻፍኩበት አየህ ልጄን በዚህ መንገድ train ለማድረግ፣ mentor ለማድረግ ስለሆነ የጻፍኩት፣ ሀሳቡ ዋናው ዓላማ ህፃናት ልጆችን፣ ማለት ህፃናት ስል በጣም ትንንሽ ማለት አይደለም፣ ግን ሴቶች ልጆችን በዚህ area mentor ለማድረግ፣ sexually pure ሁኚ ማለት ይቻላል፣ virgin ሆኖ ማግባት ጥሩ ነው እያሉ ማስተማር ይቻላል። ግን day to day practical ማድረግ እና ይሄ ይሄ ነው እያሉ mentor ማድረግ is very very important። እና የዚህ መጽሐፍም goal mentor ለማድረግ ነው፣ ለማሰልጠን፣ train ለማድረግ። እንደገና ደግሞ እውነቱንም ለመናገር እኔ በልጅነት ሆኜ የነበሩኝም ጥያቄዎች ብዙ ሰው አለው እና ያው ይሄ እድሜ ሲጀምር የ sexual ተፈጥሮ በሰውነት ሲጀምር ሰው ጥያቄ አለው እና እነዛ ጥያቄዎች ዓለምና ሰይጣን ስጋ የራሳቸውን የሆነ ሀሳብ ሳይሰጡ የእግዚአብሔርን ቃል በሆነ በተመረኮዘ ወይም base ባደረገ ሀሳብ ልጆችን በልጅነታቸው ለማስተማር ነው። በጣም ጥሩ ጥያቄ ነው። የጻፍኩት ለሴቷ ልጄ ስለሆነ ያው ማተኩረው ጽሁፉ ላይ የሴትን sexual ተፈጥሮ ነው። ግን ቢሆንም ያለው እውነት የ sexual purity የእግዚአብሔር ቃል እንደሚለው ለሁሉም apply ነው የሚያደርገው፣ ለወንድም ሆነ ለሴት፣ ለሽማግሌ፣ ለወጣትም ማለት ነው። ስለዚህ ማንም ሰው ይህን መጽሐፍ አንስቶ ቢያነበው ትልቅ ትምህርት ያገኛል ብዬ አስባለሁ። ሌላ ደግሞ በልቤ ምን አለ መሰለህ፣ ይሄ መጽሐፍን ሰዎች ሲያነቡ ለራሳቸውም ጥያቄያቸው ይመለሳል። Plus ደግሞ ለሚጠይቋቸውን ሰዎች የሚያገኙት መጽሐፍ ቅዱሳዊ የሆነ መልስ ይኖራል ብዬ አስባለሁ። ለሁላችንም ያው የምናውቀው ብዙዎቻችን ለእንዲህ አይነት ነገር መጽሐፍ ቅዱሳዊ የሆነ መልስ የለንም። እኔም ደግሞ ሁሉም አለኝ ልል አይደለም፣ ግን ዋና ዋና የሆኑትን በግልጽ መጽሐፍ ቅዱስ ላይ የተጻፉትን ሁላችንም በልባችን ማስቀመጥ ጥሩ ነው ብዬ አስባለሁ። በተለይ በዛሬ ጊዜ ቲቪውም ዜናውም ሁሉም ፊልሙም በሙሉ መልስ እንዳለው ነው የሚናገረው ስለ ሴክስ እና እግዚአብሔር ቃል ደግሞ የሚለው ከሁሉም የተለየ ስለሆነ፣ ለእኛ የሚጠቅም የሚረባን ስለሆነ እዚህ መጽሐፍ ላይ ወንድም ሆነ ሴትም አንብቦ የሚጠቅም የእግዚአብሔርን እውነት ያገኛል ብዬ አምናለሁ። ስለዚህ mainly ለሴቶች ነው sure፣ ግን ማንም ሰው አግኝቶ ቢያነበው ጥቅምን ያገኛል ብዬ አምናለሁ። ያው mentoring ስለሆነ የኔ ደግሞ ሀሳብ ያው early on ለማስተማር ነው ይሄን መጽሐፍ የጻፍኩት። ማለት ለብዙ ነገር ሳይጋለጡ ይሄ መጽሐፍና ይሄ mentoring program መጀመሪያ source እንዲሆንላቸው፣ የ information source። ለምሳሌ ስጪኝ ብትለኝ እኔ በልጅነቴ የነበረኝን ጥያቄ በሙሉ መልሶችን እፈልግና አገኝ የነበረው source movie ና የ fiction የ romance የሆኑ መጽሐፎች ናቸው። መጽሐፍ ቅዱሳዊ ግን መልስ አልነበረኝም እና ያንን ብቻ ነበር ይዤ ኖሬ የነበረው ማለት ነው። እና መጽሐፍ ቅዱስ ግን መልስ አለው። ስለዚህ እነዚህ ልጆች በልጅነታቸው ያንን መልስ ገና ዓለምም ይሄና ያ ሳትላቸው፣ ቢላቸውም እንኳን ተቃዋሚ የሆነ information፣ የእግዚአብሔር ቃል የሆነ እውነት የሆነን ነገር እንዲያገኙ ነው። እና የእድሜው limit እንግዲህ ከ11 እስከ 18 ያሉ ሴት ልጆች በዚህ mentoring program ላይ ቢያልፉ በጣም የሚያስደንቅ እንትን result ያገኙበታል ብዬ አምናለሁ። 11 ለምንድን ነው ያልኩት? አንዳንድ ልጆች በ11 ዓመታቸው በጣም active ይሆናሉ። ፊልም አይተው ይረዳሉ። ጥሩ ጥሩ ጥያቄ ይጠይቃሉ። እና ብዙ ጊዜ እናትና አባት ያውቃሉ ልጃቸው የትኛው ልጃቸው active እንደሆነ፣ የትኛው ልጃቸው ready እንደሆነ ለእንዲህ አይነት mentoring service። ካለዛ ግን ያው 12 13 ዓመት የሆኑ ልጆች በዚህ mentoring program ቢያልፉ ጥሩ ነው ብዬ ገምታለሁ። በጣም ጥሩ። ማወራው ፕሮግራም በዚህ ይሄ መጽሐፍ Beyond the Fairy Tale እንትን የሆነለት textbook ነው ማለት ነው ለዚህ ፕሮግራም። ይሄ ፕሮግራም ምንድን ነው? Chosen Girls for Such a Time as This, CG START ይባላል። እና ይሄ ፕሮግራም ምንድን ነው? የ6 ሳምንት ፕሮግራም ነው። Mentoring program፣ ሴት ልጆች በቤተክርስቲያን በ Bible study setting ወይም በ Sunday school setting ቁጭ ብለው የሚማሩበት ማለት ነው። አሁን ለምሳሌ ይሄ መጽሐፍ 13 chapter አለው። 14ተኛው chapter Q&A ብቻ ነው። 13ቱ chapter ናቸው ትምህርት የሚሰጡትና እነዚህን chapter ኦች በመከፋፈል ከ6 እስከ 8 ሳምንት እነዚህን ትምህርቶች መስጠት ይቻላል። እና ይሄ ፕሮግራም እንዳልኩት በ church ውስጥ መሰጠትም ይችላል። እንደገና even በ neighborhood ውስጥም ሰዎች family ዎች ተሰብስበው መስጠት ይችላሉ። እና ዋናው idea ምንድን ነው? ልጆች ቁጭ ብለው እንዴት ነው ሌላ fiction መጽሐፍ እንደሚያነቡት አንብቦ እንዳያልፉ፣ ጥያቄያቸው እንዲመለስ። ለምሳሌ እያንዳንዱ chapter መጨረሻ question ኦች አሉ እና እነዛን question ኦች ደግሞ ይሄ እንዴት ነው አንድ መልስ ብቻ አይደለም ያላቸው፣ ዲዛይን የተደረጉት ብዙ መልስ እንዲኖራቸው ነው። ስለዚህ ያ ምን setting ይሰጣቸዋል ለልጆቹ? አንደኛ ከ Bible study አስተማሪያቸው ከ leader ኣቸው ሀሳብ ይሰማሉ። ሁለተኛ ደግሞ ይሄ የራሱ ፕሮግራም leaders guide አለው፣ parents guide አለው። ስለዚህ parent ኦቻቸው ወላጆቻቸውም ራሳቸው involve ያደርጋሉ። ማለት class ኡ መጥተው attend ባያደርጉም ለወላጆች የተሰጠ ደግሞ guide አለ፣ እንዴት አድርገው ልጆቻቸው እንደሚረዱ፣ ከ class ሲወጡ ምን ተማራችሁ ጥያቄዎች እንዲጠይቁ፣ እንዲሰሙ፣ homework ደግሞ አብረዋቸው እንዲሰሩ። ስለዚህ ይሄ ምን አይነት setting ይፈጥራል መሰለህ? ልጆችን ከእናት ከአባቶቻቸው እንዲሰሙ። እንዲያውም በብዙ study ዎች ምን proof ተደርጓል መሰለህ? ልጆች ከውጭ ከሚሰሙት፣ even ከ TV እንዲህ አይነት powerful በሆነ entertainment እንኳን በቲቪ ከሚሰሙት ወላጅ እናት አባቶቻቸው የተናገሯቸው ነው በልባቸው ይዘውት የሚኖሩት ተብሎ ይገመታል። እና በእውነትም በ study ደግሞ proof ተደርጓል። ስለዚህ አሁን ችግሩ ምንድን ነው? የእናትና የአባት ዝም ማለት ነው አንደኛው ችግር። ስለዚህ ይሄ ፕሮግራም ምን ይሰጣል? ለእናት ለአባቶቻቸውም uncomfortable በማያደርግ መንገድ፣ comfortable በሚያደርግ መንገድ ልጆችና ወላጆች እንዲያወሩ መድረክን ይሰጣል። እንደገና ደግሞ leader ኦችም ቢሆኑ አንዳንድ leader ኦች ያው ይሄን ነገር ስላለመዱ ለነሱም ቢሆን comfortable በሆነ መንገድ ሁኔታውን topic ኡን address እንዲያደርጉ፣ በ discussion መልክ ከልጆቹ ጋር discuss እንዲያደርጉ setting ይፈጥራል። ስለዚህ CG START ለእኔ በተለይ በግሌ በጣም it's very close to my heart እና very very important program ነው። በየ church ኡ በየ Bible study ው launch ቢደረግ that's my dream።
እሱም በጣም ጥሩ ጥያቄ ነው። በእንግሊዝኛ የጻፍኩበት ምክንያት እዚህ ሀገር፣ I'm sure የትም ሀገር ኢትዮጵያም ቢሆን፣ ፕሮጀክት ሲሰራ መጀመሪያ ሰዎች ያው publish የሚያደርጉት፣ produce የሚያደርጉት ሰዎች የሚጠይቁት አንድ ጥያቄ አለ። እሱ ምንድነው? "Who's your target audience?" የሚባል ነገር አለ። እና እኔም ይሄን መጽሐፍ manuscript ኡን ያው turn in ሳደርግ ለ publication የመጀመሪያ ጥያቄ "Who's your audience?" ነው። ምክንያቱም audience ኤን፣ target audience ኤን እና የጻፍኩትን ነገር compare ይደረጋል። ስለዚህ target audience ኤ ከ11 እስከ 18 ላሉ young ሴት ልጆች ነው። ከዛም በኋላ older ለሆኑ ሰዎችም ይሆናል። ግን ለእኔ number one target audience ኤ የዳያስፖራ ልጆች ናቸው። Mainly የኢትዮጵያውያን እና ኤርትራውያን ልጆች ናቸው። ስለዚህ እኔና ባለቤቴ ሶስት ልጆች አሉ። አማርኛ ይግባባሉ፣ ግን ያው መጽሐፍን ማንበብ ይችላሉ ብሎ መዋሸት አያስፈልግም። ስለዚህ አይችሉም እና የሚቀላቸው የሚመቻቸው እንግሊዝኛ ነው። ስለዚህ የብዙ ወላጆች ደግሞ reality ይሄ ነው ብዬ ነው የማምነው። እና ዋናው target audience ኤ እዚህ Beyond Fairy Tale መጽሐፍም ፕሮግራሙ CJ STAT ም number one audience ኡ የዳያስፖራ ልጆች፣ የኢትዮጵያውያንና የኤርትራውያን ልጆች ናቸው። ስለዚህ ለነሱ ስለተጻፈ በእንግሊዝኛ ነው። ግን በአማርኛ ይተረጎማል ወይ? Yes፣ ብዙ ሰዎች already contact አድርገውኛል። ትንሽ ፍርሃቴ ምንድን ነው፣ ሲተረጎም መልእክቱን በማያጣ መንገድ እንዲተረጎም ነው እንግዲህ ዋናው ዓላማው። Of course ትርጓሜ እንደሱ ነው መሆን ያለበት እና በዛ area እንግዲህ ትንሽ ጊዜ ይፈጃል ብዬ አስባለሁ እንጂ right now በእንግሊዝኛ ነው ፕሮግራሙ በሙሉ። ቅድም የነገርኩ leaders guides፣ parents guides ያልኩ በሙሉ በእንግሊዝኛ ነው። ግን of course በአማርኛ ሆነ በትግርኛ፣ በኦሮምኛ፣ በሁሉም መተርጎም ይቻላል። ወደፊት እንግዲህ ያለው ፕሮጀክት እሱ ነው። ለእኔ መቼም ጸሐፊ ስለሆንኩ ነው መሰለኝ እንግዲህ፣ I don't know, I don't think so። ግን ማንም ሰው ነው ይጠቀማል ብዬ የማስበው። ማንም ሰው አይጠቀምም የምለው እንኳን ሰው የለኝም። ለምሳሌ ስጪኝ ብትለኝ አንድ ሰው ለምሳሌ ያገባ የወለደ ቢሆን፣ ለምሳሌ በዚህ መጽሐፍ ላይ የምናገረው ነገር አለ ስለ puberty፣ ግን እንደ biology class ውስጥ እንደሚሰጠው እንደ health class ምናምን አይነት አይደለም። ይሄ chapter ትንሽ ለየት ያለ ነው። Puberty የማወራው ነገር አለ፣ ስለ dating የማወራው ነገር አለ። ይሄ አሁን እነዚህ chapter ኦች ለዚህ ሰው አይጠቅመውም። አባት ነው፣ ልጆች አሉ፣ probably የልጅ ልጆችም ይኖሩታል። ስለዚህ እነዚህ chapter ኦች አይጠቅሙትም። ነገር ግን እነዚህ chapter ኦች ለዚህ ሰው የሚጠቅሙበት ምክንያት ምንድን ነው? አንደኛ መጽሐፍ ቅዱሳዊ ሀሳቡን ያያል። ሁለተኛ ይሄ ሰው ፓስተር መሆን የለበትም፣ ዘማሪ መሆን የለበትም፣ በቃ አገልጋይ መሆን፣ ቤት ውስጥ አገልጋይ ነው። ስለዚህ በቤት ውስጥ ያሉትን ልጆቹን፣ የልጅ ልጆቹን mentor እንደ እግዚአብሔር ሀሳብ mentor ማድረግ ይችላል። ሊጠይቁ እንኳን ቢመጡ የሚነግረው ነገር ይኖረዋል። ስለዚህ ይሄ መጽሐፍ የማይጠቀመው ሰው አለ ወይ? አይመስለኝም። Mainly number one የሚጠቀመው ሰው ማን ነው? የመጀመሪያ mentoring ፕሮግራሙን እንግዲህ መካፈል ያለባቸው ብዬ ማሰብ young women፣ እነሱን number one የሚጠቀሙ ናቸው። ግን ሁሉ ሰው ከዚህ መጽሐፍ ይጠቀማል ብዬ አምናለሁ። Right now ይሄ መጽሐፍ across America release ተደርጓል። ግን ይሄንን Appeal for Purity Ministry ን support ማድረግ የሚፈልግ ሰው በሙሉ encourage አደርጋለሁ ከ Appeal for Purity website ላይ እንዲገዙት፣ appealforpurity.org/storefront ብለው ቢሄዱ ወይም just appealforpurity.org ብለው ሄደው shop የሚል እንትን አለ፣ page አለ። እሱን click ቢያደርጉ ከዛ order ማድረግ ይችላሉ። This is very very important ለዚህ ministry። መጽሐፉ copyright ኡ የኔ ቢሆንም Appeal for Purity ያው ሊያድግ ያለ፣ እያደገ፣ በጣም እያደገ ያለ ministry ነው እና እንዲህ አይነት product ኦች በአሜሪካን፣ across America እንኳን ቢለቀቁ Amazon.com ላይ ያለ፣ Barnes and Nobles፣ Family Christian Bookstores, every bookstore you can find it፣ online ም የትም ቦታ። ግን ከኛ order ሲደረግ አንደኛ በጥሩ price ነው፣ ሁለተኛ ደግሞ እንትኑ ministry ውን support ያደርጋል። ስለዚህ they can find it anywhere። ግን እዚህ ላይ ልናገር የምፈልገው the only thing ሰዎች ሊያገኙ የማይችሉት leaders guide እና parents guide ቅድም የነገርኩህን የትም ቦታ ማግኘት አይችሉም except Appeal for Purity። እና እንደገና ደግሞ አናስከፍልም ለሁለቱ guide ኦች። ግን አንድ requirement አለ። አንድ ሰው እነሱን ለማግኘት at least ስምንት መጽሐፍ order ማድረግ አለበት። ይሄ ደግሞ መጽሐፎቹ እንዲሸጡ እኛም ገንዘብ እንድንሰራ ምናምን አይደለም። ግን ምንድነው setting ኡ? CJ STAT ቅድም የነገርኩ ፕሮግራም በ group የሚካሄድ ነው እና አንድ group ስምንት ልጆች ብቻ ይኑሩ የሚል ነው ፕሮግራሙ፣ mentoring ፕሮግራሙ፣ እና advise የምናደርገው እሱ ነው። ስለዚህ ስምንት order ሰው ሲያደርግ ለእኛ ምንድነው ትልቅ የሚነግረን ነገር that these people are going to launch ይህንን ፕሮግራም በ church ኣቸውም ይሁን በ Bible study ያቸውም በሰፈራቸውም። ስለዚህ ያንን encourage ለማድረግ ነው ሰዎች ይህንን mentoring ፕሮግራም እንዲወስዱት። ብዙ ሰው order አድርጓል። እውነቱን ልንገርህ ግን ለእኔ በልቤ ፍርሃቴ ሰዎች ማንን መጽሐፍ አንስተው አንብበው okay ብለው አንብበው ጨርሰው ቁጭ እንዳያደርጉታል ብዬ እፈራለሁ። ግን ይሄ mentoring ፕሮግራም ነው እና ፕሮግራሙን ይዘው እንዲሄዱ encourage ለማድረግ ማንም ሰው ስምንት መጽሐፍ order ካደረገ guide ኡን በ PDF download እንዲያደርጉ access እንሰጣለን በነፃ ማለት ነው።